ሰላም ውድ የድጋፍና አረጋውያን መርጃ ማህበር አባላት እንዴት ናችሁ? ውድ ቤተሰቦች እኛ በጣም ደህና ነን። ይህ ሁል ጊዜ ወደ እናንተ የሚቀርብላችሁ ታላላቅ ሰዎችን ከህይወት ማህደራቸው ላይ ቀንጭበን በሚያስተምር መልኩ ወደ እናንተ የምናቀርብበት ፕሮግራማችን ነው። ከዚህ ፕሮግራማችን በፊት እንግዲህ ስለ ማህበራችን ዋና ዓላማ ትንሽ እንላለን። በእኛ የበጎ አድራጎት ማህበር ውስጥ አረጋውያንን፣ ጧሪ ቀባሪ ያጡ አረጋውያን እንዲሁም የነገ ሀገር ተረካቢ ህፃናትን የት ናችሁ፣ እንዴት ናችሁ እያለን የምንጠይቅበት ማህበራችን ነው። በዚህ ማህበራችን ውስጥ እናንተም አሻራችንን ማኖር እንፈልጋለን፣ ከእናንተ ጋር አብረን እንሰራለን የምትሉንን ውድ ኢትዮጵያውያንን ከአሁኑ ልናመሰግናችሁ እንወዳለን። እንዲሁም ዩቲዩብ ላይ አለን። በድጋፍ ዩቲዩብ ቻናል የሚቀርብ ፕሮግራማችንን like፣ subscribe፣ share አድርጉ እንላለን። እንዲሁም ደግሞ ሀሳብ አስተያየት ካላችሁ ለእኛ ገንቢ ነውና መስተካከል አለበት ይቀጥልም ይበልም የምትሉትን comment ላይ እንድታስቀምጡልን ከዚሁ እንጠይቃለን። እንግዲህ ወደ ዛሬ ትረካችን እናልፋለን ማለት ነው። ገና በህፃንነታቸው የተደገሰላቸውን የጋብቻ ድግስ አልቀበልም በማለት ከቤተሰብ ተደብቀው በማለዳ የጠፉት የያኔዋ የ11 ዓመት ህፃን ከብዙ እልህ አስጨራሽ ሽሽት በኋላ አዲስ አበባ ደረሱ። እናታችን እዛ ያገኙ የነበረውን ምቾትና ድሎት ግን አዲስ አበባ እንዲህ በቀላሉ ልትሰጣቸው አልወደደችም። ይልቁንም በብዙ የህይወት ፈተናዎች ፈትና በብዙ መከራ አስታግሳ አሳለፈቻቸው እንጂ። ታዲያ ምንም ረሃቡ ቢጸና መከራውን ቢያይልና ፈተናውን ቢበረታ እናታችንን ግን ከመንፈስ ጥንካሬያቸው የተነሳ ሊሰበሩለት አልቻሉም። ባይሆን ፈተናው በራሱ በእሳቸው ላይ ወድቆ ተሰብሮ እንደሆነ አናውቅም። በእንዲህ አይነት ሁኔታ የተጀመረው ህይወታቸው ቀስ በቀስ ፈር እየያዘ መጣና ትምህርታቸውን መከታተል ጀመሩ። በትምህርታቸው በጣም ጎበዝ ከመሆናቸው የተነሳ ለትምህርት ወደ ውጭ ሊላኩ ብለው በመጨረሻ ሰዓት ባጋጠማቸው ህመም ምክንያት መቅረታቸውን ታሪካቸው ያውሳል። ክብርት ዶክተር አበበች ጎበና ከልጅነት ታሪካቸው ጋር ተያይዞ የማግባት ጽኑ ፍላጎት ባይኖራቸውም በወዳጅ ዘመድ ጉትጎታ ትዳር መስርተው መኖር ጀመሩ። በትዳር በቆዩበት ዓመታት ለባለቤታቸው መልካም ሚስት፣ በእንጀራ እናትነት ለሚያሳድጓቸው ልጆችም መልካም እናት ነበሩ። ከዚያ በኋላ ነው እንግዲህ የህይወት መስመራቸውን የሚቀይር አንድ ክስተት የተከሰተው። ወቅቱ የድርቅ ወቅት ነበርና በዚህ ጊዜ ሰሜኑ ክፍል እጅግ በጣም በድርቅ የተጎዳበት፣ ቤተሰብ የተበተነበትና ህፃናት ካላሳዳጊ የቀሩበት ወቅት ነበር። በወቅቱ እናታችን ግሸን ማርያምን ለመሳለም ወደ ስፍራው ባቀኑበት ሰዓት ድርቁ የጎዳቸውና ቤተሰቦቻቸውን ያሳጣቸው ልጆች ሲመለከቱ ድሮም ልጅ አይቶ የማይጨክነው ልባቸው ተሸበረ። ለንግስ በሄዱበት መንገድ ሁለት ልጆች ይዘው ተመለሱ። እንደ ልጆቻቸውም ማሳደግ ጀመሩ። ይህ ጉዳይ ግን የሞቀ ትዳራቸውን ሊያፈርስ ሆነባቸው። ሰው ሁሉ ኮነናቸው። እረ ጤንነታቸውንም የተጠራጠሩ ብዙዎች ነበሩ። ሆኖም ግን በሁለት ልጆች የተጀመረው ቅዱስ ስራቸው እያሳደጉት መጡ እንጂ ፈጽሞ አልተዉትም። በመጨረሻም ሁለት አማራጭ ብቻ ከፊታቸው ቀረበ። ይህም የሞቀ ትዳራቸው አሊያም ወላጅ አልባ ሕፃናት። ከሁለቱ መምረጥ ግዴታ ሆነ። ብዙም አላቅማሙም። ወላጅ ለሌላቸው ወላጅ፣ እናት ለሌላቸው እናት ለመሆን ወሰኑ። በዚህም ውሳኔያቸው በፍርድ ቤት ጭምር በባለቤታቸው ክስ ተመሰረተባቸው።
ለፍተው ደክመው ያገኙትን ሀብት ሳይካፈሉም በባዶ ከቤት ወጡ። በደህናው ጊዜ የዶሮ ማርቢያ የነበረው ቤት ለሳቸው መኖሪያነት ብቻ ሳይሆን በጊዜው ለነበሩ 21 ወላጅ አልባ ህጻናት ለማሳደግ ተመረጠ። አሁንም ድረስ የድሮው ቤታቸውና የያኔው ዶሮ ማርቢያ የዛሬው ድርጅታቸው ፊት ለፊት ናቸው። ለዚህ የተጀመረው ተስፋ የሰነቀ ጉዞ በአጀማመሩ ጀምሮ በፈተና የተሞላ ነበር። እጅ መስጠትና መሸነፍን የማያውቁት ክብርት ዶክተር አበበች ጎበና 21 ህጻናትን ለማኖር ሲሉ ልመና አልወጡ፣ ሰውም አላስቸገሩ። ይልቁንም በጊዜው በእጃቸው የነበረውን ብቸኛ ቀሪ ሀብታቸው የነበረውን ወርቅ ሽጠው ዱቄት በመግዛት፣ ዳቦ በመጋገርና በመሸጥ፣ ቆሎ እየቆሉ ቆሎ በመሸጥ የህፃናቱን የኑሮ ጥያቄ መመለስ ጀመሩ። ይህ ሁሉ ስራ ተሰርቶ መኝታው ግን አሁንም በዛችው ዶሮ ቤት ውስጥ በተዘጋጀው መደብ ላይ ነው። በድሎት ከሚተኙበት ከፍራሽ አልጋቸው አስነስቶ በዶሮ ቤት ውስጥ በተዘጋጀ መደብ ላይ የሚያስተኛ ሰብአዊነት እንዴት ያለ ሰብአዊነት ነው! ድሮ ድሮ በመኪና መጓዝ የለመደ እግራቸው ጉዳይ ለማስፈጸም ከፒያሳ እስከ ቃሊቲ ድረስ በተደጋጋሚ በእግራቸው ያስጓዛቸው ደግነት እንደምን ያለ ደግነት ነው! ያኔ የሰው ልጅ አመጣችብን፣ አሟታል፣ አብዳለች እየተባለ ሲወራ እኔ የድሃው ጩኸት ጠርቶኛል ብለው ከክብራቸው ይልቅ ስለ ህፃናቱ ነፍስ የተጨነቀ ልብ እንደምን ያለ ልብ ነው! እውነት ክብርት አበበች ጎበና ኢትዮጵያውያን ያላነበቧቸው ድንቅ መጽሐፍት ናቸው። ታሪካቸውን ተስፋ የሰነቀ ጉዞ በሚል ርዕስ የጻፉት ወይዘሮ ጥሩ ወርቅ ካሳ በመጽሐፋቸው እንደጠቀሱት ለልጆቻቸው ባላቸው እሳቤ የድንጋይ ወንበር አስገብተው እሳቸው በአግባቡ ያልቀመሱትን እውቀት ልጆቹ እንዳያመልጣቸውና በቂ ትምህርት እንዲያገኙ አድርገውም ነበር። ለዚህ ተግባራቸው ግን ምላሹ ምስጋና አልነበረም። ይልቁኑ የልጆችን አእምሮ እያበላሹ ነው የሚል ክስ ነበር የጠበቃቸው። እንደውም ለተወሰነ ጊዜ ምንም አይነት እንቅስቃሴ እንዳያደርጉ ሁላ ታግደው ነበር። በተለያዩ ሀገር አቀፍ፣ ዓለም አቀፍ መድረኮች ታላላቅ ሽልማቶችንና እውቅናዎችን እንዲሁም ከጅማ ዩኒቨርሲቲ የክብር ዶክትሬት ዲግሪ በሰብአዊነት አግኝተዋል። ክብርት ዶክተር አበበች እዳዬ ድህነትን በተለይም የህፃናትን ጉስቁልና መቅረፍ የሚቻለው በግለሰብ ደረጃ ለምጽዋት በሚወረወሩ ሽርፍራፊ ሳንቲሞች ሳይሆን በአንድነት በማበርና ያለንን አቅም በማሰባሰብ በችግር ላይ ያሉ ወገኖቻችንን በተለይም ሴቶችን ስናበቃ ነው የሚል እምነት ነበራቸው። እኚህ ንቁ እናት በኮሮና በሽታ ምክንያት በጳውሎስ ሆስፒታል በጽኑ ህሙማን ክፍል ሲረዱ ቆይተው ዛሬ ጠዋት በተወለዱ በ85 ዓመታቸው ከዚህ ዓለም በሞት ተለይተዋል። ሀዘናቸውን ምትክ በመፍጠር እናስበው ጥሪ እናደርጋለን። እንግዲህ ውድ የማህበራችን አባላት እንዲሁም ቤተሰቦች የውድ እናታችን ዶክተር አበበች ጎበና የህይወት ምዕራፍ ገጾች እነዚህን ይመስላሉ። በእውነትም አበበች ጎበና እናታችንን ሁሉም ኢትዮጵያዊ ሊያነባቸው የሚገቡ በህይወት የነበሩ ምሳሌ መጽሐፍ ነበሩ። ቢሆንም ከሞት የሚቀር የለምና ህይወታቸው በሰላም አርፋለች። ነፍሳቸው የብዙሃንን ህፃናት ህይወት የታደገ እጃቸው፣ ክንዳቸው እንዲሁም ጀርባቸው ለዘላለም የተባረከ እንዲሆን ምኞታችን ነው በማህበራችን ስም። እንግዲህ እኛም በዚህ በማህበራችን የእናታችንን ፈለግ መርህ፣ እናትነት እንዲሁም ጥሩ የሰብአዊነት መንፈስ ተጋብቶብን ያለንን እያካፈልን የምናገኘውንም ከእህት ከወንድሞቻችን የምናገኘውንም ልገሳ ቢሆን ለእናቶቻችን ለአረጋውያን ትናንትን ከዛሬ ዋጁልን እናት ኢትዮጵያችንን ለዛሬ ያበቁልን አረጋውያንን እያመሰገንን ምርቃታቸውን የምንቀበልበት ማህበራችን ነው። እንዲሁም ደግሞ ህፃናትን ሙሉ ሳቃቸውን የምናይበት ፀሐይ ሲፈነጥቅ እንደሚታይ የለጋ ጀንበር ሁላ እንዲያስደስት የምናደርግበት ማህበራችን ነው። በዚህ ማህበራችን ውስጥ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ስንል እንጋብዛለን። እንዲሁም ደግሞ በዚህ ስራችን ውስጥ መካተት የምትፈልጉ ውድ ኢትዮጵያውያንን መምጣታችሁ ማየታችሁ በሀሳብ በገንዘብ መርዳታችሁ ብቻ በቂ ስለሚሆን አብራችሁን ሁኑ፣ አጎብኙን እንላለን። መልካም ጊዜ።